አመሰግናለሁ ኃይለ ኢየሱስና ውብርስት። እንግዲህ ከአፍሪካ የሚኒስትሮች ምክር ቤት ጉባኤ መጠናቀቅ በኋላ እናንተ እንደጠቀሳችሁት ከዚህ ጎን ለጎን የተለያዩ ሁነቶች ሲካሄዱ ነበር። ዛሬም እንግዲህ የተለያዩ የመግለጫዎች ተሰጥተዋል። በአፍሪካ ሕብረት ስር ያሉ የተለያዩ ተቋማት ማለት ነው መግለጫዎችን ሲሰጡ ነበር፣ ውይይቶችንም ሲያካሂዱ ነበር። እኛ የተገኘንበትም የአፍሪካ ስፔስ ኤጀንሲ መግለጫ ሰጥቶ ነበር። እንግዲህ የአፍሪካ ስፔስ ኤጀንሲ የተቋቋመው በአውሮፓውያኑ 2018 ሲሆን መቀመጫውን ደግሞ ካይሮ ነው ያደረገው። ይህ ኤጀንሲ እንግዲህ ሲቋቋም ይዞ የተነሳው ዋና ዓላማ አፍሪካን በ space science ሁሉንም ሀገራት ማለት ነው በትብብር ለአንድ ለአህጉሪቱ የ space science ልህቀት እንዲሰሩ ማስቻል ነው። እንግዲህ ከዚህም ባሻገር አፍሪካ በ2063 እደርስበታለሁ ብላ ላስቀመጠችው ግብ ይረዳ ዘንድ ይሄ የአፍሪካ ስፔስ ኤጀንሲ ትልቅ ሚና ይጫወታል። እንግዲህ መግለጫውን የሰጡት የኤጀንሲው ፕሬዚዳንት ዶክተር ቴዲያኒ ኦታራ እንደተናገሩት ከሆነ አፍሪካ ለ space science እንግዲህ አዲስ ናት። እንደውም ይሄም ኤጀንሲ የተቋቋመው እንደጠቀስኩት በ2018 ነውና ይህንን ዘርፍ አፍሪካ ደፍራ ገብታ ከሌሎች የአህጉሪት ከዓለም አሁን ከደረሰበት የ space science ቴክኖሎጂ ጋር ተገዳዳሪ የሚሆን የ space science ኢንዱስትሪ ለመገንባት የምታደርገውን ጥረት ይህ ኤጀንሲ እየደገፈ እያስተባበረ እንደሚገኝ የነገሩን። የተለያዩ የአፍሪካ ሀገራትም የየራሳቸውን የ space science ስትራቴጂና ፖሊሲዎችን አውጥተዋል። እንግዲህ የህብረቱ ደግሞ ከዚህ ቀደም በ2016 ነው አጠቃላይ የ space science ፖሊሲና ስትራቴጂን ያወጣው። ከዛ ጋር የሚጣጣም space science ፖሊሲያቸውን በማጣጣም ከዛ ከህብረቱ ጋር ማለት ነው ለዚህ ለአፍሪካ space science ኢንዱስትሪ የራሳቸውን ሚና ለመወጣት ጥረት እያደረጉ ነው። እንግዲህ በዚህ ውስጥ እነዚህ ሀገራት ይህንን የተናጠል ጥረት ከማድረግ ባሻገር እርስ በርሳቸው እንዲተባበሩና ለአንድ ጠንካራ የአህጉሪቱ ውህደት ይህ የ space science ኢንዱስትሪ አንድ አቅም እንዲሆናት ለማስቻል እንደሚያስፈልግ ነው ፕሬዚዳንቱ በመግለጫቸው ያነሱት ማለት ነው። እንግዲህ በመግለጫቸው ካነሱት መካከል የ space science ዘርፍ ወይም ደግሞ የህዋ ኢንዱስትሪ አሁን ባለው የዓለም የቴክኖሎጂ ደረጃ የተለያዩ information ኦችን ለማግኘት ዓለማት የሚጠቀሙበት ትልቁ አቅማቸው እንደሆነ ይታወቃል። እንግዲህ አፍሪካም በግብርና፣ በትምህርት፣ በጤና እንዲሁም በሌሎች ዘርፎች ጠቃሚ የሆኑ information ኦችን ለማግኘት ካስፈለጋት በዚህ ላይ ጠንክራ መስራት እንደሚገባት ነው ፕሬዚዳንቱ ያነሱት። በተጨማሪም እዚህ ዘርፍ ላይ አፍሪካ እንግዲህ 60% ያህል የሰው ኃይሏ ወጣት እንደሆነ ይታወቃልና ወጣቱን በማሰልጠን በዚህ ዘርፍ ላይ ብዙ ርቀት መጓዝ መቻል እንደሚገባ ነው ያነሱት ፕሬዚዳንቱ። በመግለጫቸው ሌላ ያነሱት ጉዳይ እንግዲህ አፍሪካ በ2063 ያስቀመጠችው ግብ አለ። እዛ ላይ ለመድረስ የ space science ን ወደ ኋላ ልንተው አንችልም። የግድ አስፈላጊ ይዘነው መጓዝ ያለብንና የግድ የቅንጦት ሳይሆን የሚያስፈልገንና ለሁለንተናዊ እድገትና ብልጽግናችንም ወሳኝ ዘርፍ ነው። ስለዚህም space science ን ማጠናከር ይገባል ነው ያሉት። እንግዲህ የተለያዩ ሀገራት አባልነት በዚህ የኤጀንሲ ውስጥ አባል ናቸው። ንቁም ተሳትፎም እያደረጉ ነው። ኢትዮጵያም በቅርቡ በዚህ የኤጀንሲ ውስጥ ተሳትፎ ከጀመሩ ሀገራት መካከል አንዷ እንደሆነች ጠቅሷል። እንግዲህ ይህ ኤጀንሲ በ space science ወይም የህዋ ሳይንስ የሚፈልገው ከፍተኛ የሆነ ፋይናንስ ስለሆነ ከተለያዩ ሀገራት ጋር እንዲሁም ዓለም አቀፍ ተቋማት ጋር በትብብር እየሰራ እንደሆነ ተነግሯል። በተለይም ከአውሮፓ ጋር በዚህ ዘርፍ ጠንካራ የሆነ ግንኙነት በመመስረት የተለያዩ ጥረቶች እየተደረጉና ይህን ዘርፍ ለማልማት የሚያስችሉ የፋይናንስ ምንጮችን ለማግኘት እንደተቻለም ነው የተነሳው። በተጨማሪም ከሌሎች ከቻይና፣ ከአሜሪካና ከሩሲያ ጋርም ጭምር በዚህ ዘርፍ ለመተባበር እየሰራ እንደሆነ ኤጀንሲው ተናግሯል። ሌላው የነበረው ሁነት የትምህርት፣ የሳይንስ፣ የቴክኖሎጂና ኢኖቬሽን ኮሚሽን የሰጠው መግለጫ ነው። ፕሮፌሰር መሐመድ ቦሎሲኒ ናቸው የዚህ ኮሚሽን ኮሚሽነር ማለት ነው። እሳቸውም በትምህርት በሳይንስ ዘርፍ አፍሪካ ያለችበት ደረጃ አሁንም ከሌሎች አህጉራት ወደ ኋላ የቀረ መሆኑን ነው የጠቀሱት። በተለይ ደግሞ በትምህርት ዘርፍ ከሌሎች አህጉራት ጋር ለመተካከል በጣም በጣም ትልቅ ስራ እንደሚጠብቀን ያነሱት። በተለይ ደግሞ የአህጉሪቱ አብዛኞቹ የአፍሪካ ልጆች አሁንም ድረስ የትምህርት እድል እንዳላገኙ በተለያዩ ምክንያቶች በጦርነት፣ በሰላም ማጣት እንዲሁም በትምህርት ቤቶች አለመስፋፋት ምክንያት ከትምህርት ገበታ ርቀው እንደሚገኙ ነው ያነሱት። ይህንን ከትምህርት ገበታ የራቀ የወጣት ኃይል ደግሞ ወደ ትምህርት ቤት ለመመለስ ብዙ ስራ ትብብርም ከአፍሪካውያን ሀገራት ይጠበቃል ነው ያሉት። እንግዲህ እሳቸው እንደጠቀሱት ከሆነ በአፍሪካ ያለው የትምህርት ተደራሽነት ብቻ ሳይሆን አነስተኛው፣ የትምህርት ጥራቱም እጅግ ዝቅተኛ የሚባል ነው። እንደተናገሩት ኮሚሽነሩ በአፍሪካ እስከ 10 ዓመት እድሜያቸው ካሉት መካከል ዘጠኙ ማንበብና መጻፍ አይችሉም ነው ያሉት። እንግዲህ ይሄ የሚያሳየው በጣም ወደ ኋላ መቅረታችን ነው። ትምህርትን ደግሞ ያልተማረ ወጣት ይዘን ደግሞ የምንፈልጋትን አፍሪካ እውን ማድረግ አይቻለንም ነው ሲሉ በአጽንኦት የተናገሩት ማለት ነው ኮሚሽነሩ። እንግዲህ ትምህርት ለሁሉም ነገር መሰረት ነው። በተለይ ደግሞ አሁን ላሉብን ችግሮች፣ ለፖለቲካውም ይሁን ለማህበራዊ፣ ለኢኮኖሚያዊ ችግሮች ዋነኛ መፍቻ ቁልፋችን ትምህርት በመሆኑ በትምህርት ልማት ላይ መስራት በብዙ እንደሚጠበቅ አንስቷል። ያለንን አፍሪካ አላት የሚባለውን ከፍተኛ የሆነ የተፈጥሮ ሀብትም ለመጠቀም ከፈለግን የተማረ ኃይል ያስፈልገናል። በዚህ ደግሞ በርትተን መስራት አለብን። ሁሉም የአህጉሪቱ ሀገራት በትብብር በዚህ ዘርፍ ላይ ሊሰሩ ይገባል ብለዋል። በቴክኖሎጂም እንዲሁ ትምህርቱን አሁን ወቅቱ ከደረሰበት የቴክኖሎጂ አንጻር የትምህርት ዘርፉን በቴክኖሎጂ ማገዝ እንደሚያስፈልግም ነው ያነሱት ማለት ነው። ሌላኛው እንግዲህ አሁን ከደቂቃዎች በፊት የተጀመረ የአንድ ሁነት አለ። ይህም ምንድን ነው? የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ማለት ነው በሱዳንና በዲሞክራቲክ ኮንጎ ባለው የጸጥታ ጉዳይ እየመከረ ይገኛል። እንግዲህ አህጉሪቱ እንደምናውቀው ከጦርነት ነፃ የሆነ አህጉር ለመፍጠር የተለያዩ ጥረቶች እየተደረጉ ይገኛሉ። በ2063 ግብም አንዱ ይሄ ተካቷል ማለት ነው። እንግዲህ ህብረቱ በዚህ በሱዳንና በዲሞክራቲክ ኮንጎ ያለውን የጸጥታ ሁኔታ ለመምከር አሁን የአህጉሪቱ ከፍተኛ የመንግስት የፕሬዚዳንቶችና መሪዎች ተሰብስበው ነው ያሉት። አንቶኒዮ ጉተሬስን ጨምሮ ሙሳ ፋኪ ማሃማትም በዚህ ስብሰባ ውስጥ ይገኛሉ። እንግዲህ ከደቂቃዎች በፊት እኛም ለሚዲያዎች ዝግ እስከሆነበት ድረስ ለመስማት እንደቻልነው የህብረቱ የዚህ የጸጥታና ደህንነት ካውንስሉ ሊቀመንበር እንዲሁም የዲሞክራቲክ የጊኒው ፕሬዚዳንት ማለት ነው ቴዎዶር ኦቢያንግ ንግግር አድርገው ነበር። በተለይ በሱዳን ያለው ሁኔታ በጣም አስከፊ መሆኑን አንስተዋል። በአውሮፓውያኑ ከ2023 ጀምሮ የተነሳው የሱዳን ጦርነት ከፍተኛ የሆነ የሰብአዊና የቁሳዊ ኪሳራ እያደረሰ እንደሆነና ለዚህ አፋጣኝ የሆነ መፍትሄ እንደሚያሻው፣ በተለይም በአፋጣኝ የተኩስ አቁም ስምምነት ሊደረግ እንደሚገባ፣ የሰብአዊ ኮሪደሮች ሊከፈቱ እንደሚገባና ሁሉን አቀፍ ውይይት ለመጀመር የሚያስችል ፍኖተ ካርታ መዘጋጀት እንዳለበት አንስተዋል። እንግዲህ ውይይቱ በዝግ እንደቀጠለ ነው። በአጠቃላይ የነበሩን መረጃዎች ያሉኝ መረጃዎች ይህን ይመስላሉ። ውብርስትና ኃይለ ኢየሱስ ወደ እናንተ።